አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ወዳጆቼ፣ ዛሬ ሁለተኛ ኸሊፋ ስለሆኑት ዑመር ኢብኑል ኸጣብ ረዲየላሁ አንሁ አጠር ያለ ታሪክ ይዤ ቀረብኩ። አድምጣችሁ ለሌላው share ማድረጉን አትርሱ፣ በጣም ጠቃሚ ነውና። ምዕራፍ 1፣ ቅድመ ኸሊፋ፣ ዑመር ከልደት እስከ ኢስላም። አዲይ ከተሰኘው የነገደ ቁረይሽ ቅርንጫፍ የሚወለዱት ዑመር ኢብኑል ኸጣብ በስምንተኛ አያታቸው ከነቢዩ ሰለላሁ ዐለይሂ ወሰለም የዘር ግንድ ጋር ይገናኛሉ። ዑመር አቡ ሐፍስ በመባል ሲታወቁ አልፋሩቅ የሚል የማዕረግ ስምም ነበራቸው። የተወለዱት ከታላቁ ሂጅራ 4 አስርት ዓመታት ቀደም ብሎ በ583 እንደ ኤሮፓ አቆጣጠር ሲሆን የሕፃንነት ዘመናቸው ታሪክ ብዙም አይታወቅም። በወጣትነት ዘመናቸው የተወጣላቸው ተደባዳቢ እና ጉልበተኛ ነበሩ። ከፍተኛ የሆነ የንግግር ችሎታም ነበራቸው። ኢስላም ከመምጣቱ በፊት ማንበብና መጻፍ ይችሉ ከነበሩት ጥቂት መካውያን መካከል አንዱ ዑመር ናቸው። እንደ አብዛኛው የመካ ነዋሪ የዑመር ዋና መተዳደሪያ ንግድ ነበር። የዑመር ኢስላምን መቀበል። ኢስላም ተልእኮውን በጀመረ በስድስተኛው ዓመት ላይ ቁረይሾች ጉባኤ ጠርተው ነቢዩ መሐመድን የሚገድል ሰው ሲያፈላልጉ ዑመር ኢብኑል ኸጣብ ፈቃደኝነታቸውን ገለጹ። ተሰብሳቢዎቹም በሙሉ ግድያውን ለመፈጸም ብቃት ያለው ትክክለኛ ሰው እሱ ነው ሲሉ በአንድ ድምፅ ተስማሙ። ዑመር ሰይፋቸውን መዘው ወደ ነቢዩ ሲነጉዱ መንገድ ላይ ያገኟቸው ሰዒድ ኢብኑ አቢ ወቃስ ወዴት እየሄዱ እንደሆነ ጠየቋቸው። ሰዒድ የዑመር ምላሽ ከሰሙ በኋላ መጀመሪያ የራስህን ቤት ብትጠብቅ ጥሩ ነው፣ እህትህ ከነባሏ ኢስላምን ተቀብላለች ሲሉ አረዷቸው። መርዶ ከተባለ ዑመር ይበልጥ ጦፈውና ግመው ወደ እህታቸው ቤት ገሰገሱ። የቤቱን በር በጡጫ ሲነርቱት ባልና ሚስቱ ኸባብ ከተባለ ሰሓባ ጋር በመሆን ቁርአን እያጠኑ ነበር። እህታቸው ፋጢማ የሰውየውን ማንነት ገና በድምፁ ስለለየችው የምትይዘው የምትጨብጠው ጠፋት። በእጇ የነበረውንም ቁርአን ለመደበቅ ሞከረች። ዑመር ስለ ጉዳዩ ከጠየቁ በኋላ በቅድሚያ የእህታቸውን ባል ሰፈሩበት። አይጣል በጥፊ በርግጫ በጡጫ። ፋጢማ ጣልቃ ልትገባ ስትሞክር ክፉኛ ስለመቷት ፊቷ ደማ። ሲቃና ሳቅ በተናነቀው ድምፅ የፈለግከውን አድርግ፣ እኛ በኢስላም ላይ እንዳለን ለመሞት ቆርጠናል ስትል ጮኸችባቸው። ደሟ እንዲያ ሲወርድ ሲያዩት በሐፍረት ስሜት ትንሽ ቀዝቀዝ አሉ። ከዚያም ቁርአኑን እንድታሳያቸው ሲጠይቋት ታጥበህ ራስህን ካላጸዳህ ልትነካው አትችልም ስትል መለሰች ጠንከር ባለ ድምፅ። የማን እህት ሆነችና። ዑመር ተጣጥበው መጡና ቁርአኑን ያነቡት ገቡ። የሱረቱል ጧሃ የመጀመሪያው አካባቢ ነበር። እንዲህ ይላል፣ እኔ አላህ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሷ እኔን ለማስታወስ ስገድ። 20:14 የሚለው አንቀጽ ላይ ሲደርሱ እጅግ ልባቸውን ስለነካው በእርግጥም ይህ የአላህ ቃል ነው፣ ወደ ሙሐመድ ውሰዱኝ አሉ በአድናቆት። የዚህ ጊዜ ነበር ባልና ሚስቱን ቁርአን ሲያስጠናቸው የነበረው ሶሓባ ኸባብ ከተደበቀበት ወጥቶ ዑመር እንኳን ደስ ያለህ፣ ነቢዩ ባለፈው ምሽት ያደረጉት ዱዓ ላንተ ሳይደርስ አልቀረም። አላህ ሆይ በዑመር ኢብኑል ኸጣብ ወይም በዑመር ኢብኑል ሒሻም እንዲሁ አንተን ደስ ባለህ ኢስላምን አጠናክረው በማለት ዱዓ አድርገው ነበር ሲል ያበስራቸዋል። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት ሄዱ። ዑመር እዚህ ምን አመጣህ? ነቢዩ ጠየቁ። የመጣሁት ኢስላምን ልቀበል ነው። የዑመር መልስ ከአፋቸው ከመውጣቱ በዛ የነበሩት ሙስሊሞች አላሁ አክበር ሲሉ የደስታ ድምፃቸውን አሰሙ። የዑመር መስለም ለከሃዲያኑ ወይም ለጣዖታውያኑ ትልቅ ውድቀት ለመሆኑ አንድና ሁለት የለውም። ዓብዱላህ ኢብኑ መስዑድ የተባሉት ታላቅ ሶሓባ ረዲየላሁ አንሁ እንዳስቀመጡት ለሙስሊሙ ማኅበረሰብ የዑመር መስለም ታላቅ ድል፣ ወደ መዲና መሰደዳቸው ታላቅ መጠናከሪያ፣ የኸሊፊነታቸውን ስልጣን መያዛቸው ደግሞ ታላቅ በረከት ነው። በዚህ ጉዳይ ላይ አንዳንድ የታሪክ ጸሐፊዎች ብዙ ዘግበዋል። እዚህ የተጻፈው ሂካየተ ሰሓባ በተሰኘው የሼህ ሙሐመድ ዘከሪያ መጽሐፍ ውስጥ የተዘገበውን በመከተል ነው። አልፋሩቅ። ዑመር ረዲየላሁ አንሁ ኢስላምን መቀበላቸው ሃይማኖቱን አጠናከረው፣ ኢስላምን አገነነው። ወትሮ ሲፈሩ ሲቸሩ ሙስሊምነታቸውን እንኳ ሲደብቁ የነበሩ ሙስሊሞች በይፋ ለመስገድ ቻሉ። ዑመር ኢብኑል ኸጣብ እምነታቸውን በቁረይሾች ባላባቶች ፊት በግልጽ አወጁ። እንዲሁ በግራሞት ዓይን አትኩሮ ከማየት በስተቀር በዑመር ላይ እጁን ለማንሳት ማንም አልደፈረም። ከዚህ በኋላ ዑመር ለምን ካዕባ ሄደን አንሰግድም ሲሉ ያቀረቡትን ሐሳብ ነቢዩ ሰለላሁ ዐለይሂ ወሰለም ስላጸደቁት በራሳቸው በዑመር መሪነት አንድ ቡድን ወደ ካዕባ ተመመ። ከዑመር በጥቂት ቀናት ቀደም ብለው የሰለሙት ሐምዛ ረዲየላሁ አንሁ የሚመሩት ሌላ ቡድንም ተከትሏቸው ነበር። ሙስሊሞቹ ካዕባ እንደደረሱ በኢስላም ታሪክ ውስጥ የመጀመሪያው ይፋዊ የጀማዓ የኅብረት ሰላት በነቢዩ ኢማምነት ወይም መሪነት ተሰገደ። ዑመር ለዚህ ቆራጥነትና ጀግንነት ለተመላበት እርምጃቸው አልፋሩቅ ማለትም ሐቅን ከሐሰት የሚለይ የሚል የማዕረግ ስም ተሰጣቸው። ኢንሻአላህ ታሪኩ ይቀጥላል። ወዳጆቼ፣ በሀገራችን ስለ ኢስላምና ሙስሊሞች ታሪክ ሕዝባችን በሚረዳው ቋንቋ የቀረቡ መጻሕፍት የሉንም። ሙስሊሙ ማኅበረሰብ በተለይ ወጣቱ ትውልድ ራሱን ከጃህልያ ወይም ጸረ ኢስላም ስርዓት ወግና ባህል አላቆና ቁርአናዊ ስብዕና ተላብሰው የሰው ልጆች መድህንነቱን ዛሬም እንደ ትላንቱ ያስመሰክር ዘንድ ታሪኩን ማወቅ ያሻዋል። ከፍጥረተ ዓለም ጅማሬ ከአደም እስከ ነቢዩ ሙሐመድ ከኸሊፋዎች እስካለንበት ዘመን ኢስላም ያሳለፋቸውን የእድገት ደረጃዎችና የሕይወት ገጽታዎች ማጥናት ይኖርበታል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።